አማትና ምራት። ራስ ሳይጠና ጉተና። ሁለት የደረሱ አፍላ ወጣቶች በድንገተኛ የአይን ፍቅር ተጠምደውና ተዋደው በቅጡ ሳይጠናኑ መተዳደሪያ እንኳ ሳይኖራቸው ተጋቡ። ጋብቻቸውንም ከፈጸሙ በኋላ ሙሽራው ሌላ አማራጭ ስለሌለው ሙሽሪቱን እናቱ ቤት ይዞ በመሄድ አብረው በጋራ ይኖሩ ጀመር። ይሁን እንጂ ሙሽራይቷ ከባሏ እናት ከአማቷ ጋር ተስማምታ በሰላም መኖር በፍጹም አልቻለችም። በኋላም አምርራና አማቷን ለመበቀል ፈልጋ የባህል መድኃኒተኛ የሆነ ሰው አፈላልጋ ከሰውየው ዘንድ ሄደች። መድኃኒተኛውም መርዝ እንዲሰጣትና ወሮታውንም እንደምትከፍል አረጋገጠችለት። የባህል መድኃኒተኛ ተብዬውም
ለመሆኑ ለምን ጉዳይ ነው መርዝ ያስፈለገሽ?
ብሎ ባንክሮ ጠየቃት። እሷም የግል ምስጢሯን ሳትደብቀው
እኔ ከአማቴ ጋር ተስማምቼ ለመኖር በፍጹም አልቻልኩም። በጣም አድርጋ ትጠላኛለች። በሙሉ አይኗ እንኳ እኔን ማየት በፍጹም አትፈልግም። በክፉ ግርምማይ ነው የምታልፈው። አማትና ምራት ብለው ሲተርቱ አይገባኝም ነበር ትርጉሙ፣ ስሜቱ። አንደበቷ እሳት፣ በጣም ነትራካ ናት። ሰላሜን እንዳገኝ መወገድ አለባት። የምኖር ከሆነ ሆኜ ከትዳሬ ሆኜ ከባሌ ጋር አያስፈልገውም ለሱ የእናት አጋር። መገደል አለባት በፍጥነት ሴቲቷ። መፍትሄው መርዝ ነው፣ ይቀጠፍ ሕይወቷ። ሐሜት አሉባልታ፣ በልጅ ፍቅር መቅናት፣ ለልጇ እያዳላች በሰው ትዳር መግባት፣ በባልትናው ሳይቀር እኔን መከታተል፣ ሙያዬን ማናናቅ፣ ነገርን ማማሰል፣ ቶሎ ልገላገል ከዚያች ከጨቅጫቃ፣ መርዙን ቶሎ ስጠኝ፣ በቃ በቃ አበቃ
በማለት በማያወላውል አቋምና ቁርጥ ባለ ውሳኔ በምሬትና በጥላቻ ነገረችው። የባህል መድኃኒተኛውም ትንሽ ካቅማማና ካሰላሰለ በኋላ
እሺ፣ ከችግርሽ አኳያ ልረዳሽ እችላለሁ። መርዙን አሁን እሰጥሻለሁ። ነገር ግን መርዙን ከምግብ በኋላ ሴትየዋ ከምትጠጣው ከጠላ ወይም ከቡና ጋር ደባልቀሽ በጥንቃቄ ትሰጫታለሽ። መርዙ ጉበቷን መዝምዞና በልቶ ቀስ ብሎ ስለሚገላት ሁኔታውን በእርጋታ መከታተል ይኖርብሻል። እስከዚያ ድረስ ግን አንቺ ከወትሮሽ በተለየ ሁኔታ በተቻለ መጠን ትሕትና ተላብሰሽ ለሴትየዋ መልካምና ደግ ሰው ሆነሽ መቅረብ ይኖርብሻል። ስለዚህ ከአንቺ ከፍተኛ ትዕግስት ይጠበቃል። ትዕግስት፣ ትዕግስት፣ ትዕግስት። ዋናው አብይ ጉዳይ ደግሞ ከባልሽ እናት ጋር መነታረኩን ከተውሽና ፍቅር ከመሰረትሽ ምናልባት በመርዝ ገደሏት የሚለውን ጥርጣሬና ሊከሰት የሚችለውን ችግርና ውጣ ውረድ ሁሉ አንቺ ከእሷ ጋር በምትፈጥሪው ሰላማዊ ግንኙነትና መግባባት የተነሳ ሙሉ በሙሉ የሰውን ጥርጣሬና ተጠያቂነት ሊያስወግድ ይችላል ብዬ ገምታለሁ።
ልጅቱም ከባህል መድኃኒተኛው የተሰጣትን ምክር ተቀብላ የመርዙን ብልቃጥ ይዛ ሄደች። እንደተባለችው አመቺ ጊዜና ሁኔታ ተጠቅማ መርዙን ከጠላ ጋር ደባልቃ ለባሏ እናት ላማቷ በጭካኔ ሰጠቻት። ከዚያ በኋላማ እንደተመከረችው ጸባዩን አሳምራ ላማቷ በጣም አሳቢ መልካምና ቀና ሰው ሆነችላት። አማቲቷም የልጇ ሚስት ምራቷ የጸባይዋ መሻሻልና ደግነቷን በማየቷ በእጅጉ ወደደቻት። በመሃላቸው ጥላቻው ጠፍቶ ሳይታሰብ ከልብ የመነጨ እውነተኛ ፍቅር ነገሰ። አማትና ምራት እሳትና ጭድ መሆናቸው ቀርቶ እርስ በርሳቸው መተሳሰብና መግባባትን ፈጠሩ። በየዕለቱ እየዳበረ በሄደው ፍቅራቸው የተነሳ ልጅቷ ባደረገችው መጥፎ ድርጊት በመጸጸትና በማዘን ተመልሳ መድኃኒተኛው ሰውዬ ጋር በፍጥነት ለመሄድ ተገደደች።
እባክህ እባክህ የባሌ እናት ከፍተኛ የሆነ እምነት፣ ተስፋ፣ ፍቅር በእኔ ላይ ስላላትና እኔንም በፍቅሯ ስላሸነፈችኝ ያቀመስኳትን ገዳይ መርዙን የሚያረክስ ፈዋሽ መድኃኒት በአስቸኳይ እንድትሰጠኝ ነው የመጣሁት። የቸኮለ አፍሶ ለቀመ ሆነና ተረቱ ከምወደው ባሌ ከወላጅ ከእናቱ ጭቅጭቅ፣ ንትርክ፣ የጥላቻ ጸቡ በረባ ባረባው በሰበብ አስባቡ የጥላቻ እሳት ነዶ ተቀጣጥሎ በጸጸት ልኖር ነው የእናት ሕይወት ገድሎ። በእኔ ምስኪኗ እጅ ንጹሕ ነፍስ ሲጠፋ ጭራሽ ጨለመብኝ የመኖሬ ተስፋ የሕይወቴ ተስፋ። ወይ ጉዴ ወይ ጉዴ ፍቅርን አሳንሼ ጥላቻን መውደዴ። የባሌ እናትን አማቴን ወደድኳት። ደግ ሴት ነች ለካ። እኔ ልሙትላት፣ እኔ ልሙትላት፣ እኔ ልሙትላት። ለእኔም እናቴ ናት አምጣ ባትወልደኝ፣ እግዚአብሔር ይማራት ይቅርም ይበለኝ። አንተ ኃጢአተኛ፣ አንተ መሰሪ ሰው፣ መርዝ መቀመምህ ከቶ ለምንድን ነው? የመርዙን ማርከሻ ከሞት ማዳኛውን መፍትሄ የሚሆናት ስጠኝ መድኃኒቱን። እባክህ እባክህ በፈጠረህ አምላክ ፈጥነህ አድንልኝ፣ ሕይወቷን ታደጋት ቶሎ ድረስልኝ። የመርዙን ማርከሻ መጥቻለው ልሻ፣ ቶሎ ማርከሻውን፣ ቶሎ ማርከሻውን፣ ጉዶንኩኝ ጉዶንኩኝ ስጠኝ መፍትሄውን
በማለት የባህል መድኃኒተኛውን አጥብቃ ተማጸነችው። የባህል መድኃኒተኛውን በረጋ መንፈስና በፈገግታ
አይዞሽ ተረጋጊ፣ አይዞሽ ተረጋጊ፣ በፍጹም አትስጊ፣ አትስጊ፣ አትስጊ። እኔ እኮ የሰጠሁሽ የሙዝ ጭማቂ ነው። ከጭንቅላትሽ ነው መርዙ የተቀበረው። ያ ክፉ ጥላቻ ከሕሊናሽ በቅሎ በቀልን አሰበ የሰው ነፍስን ገድሎ። ነገር ግን የመርዙ ማርከሻ ዋና መድኃኒቱ ፍቅር ነው መፍትሄው ብትሰሚኝ ልጅቱ። ፍቅር ፍቅር ፍቅር
ብሎ አሰናበታት። መልእክት አሸናፊ፣ November 26, 2024።